በጣም ደስ የሚል ነበር። ቆንጆ ነበር። ወደድሽው?
ቆንጆ ቆይታ ነው ያደረግከው፣ አስተማሪም ጭምር ነው።
አዎ፣ በጣም ደስ ይላል። በተለይ አሁን ባለንበት ወቅታዊ ነገር በጣም ትክክለኛ ነው። ተመልካቾቻችንም እንግዲህ ይህንን የስዕል አውደ ርዕይ ሄደው መጎብኘት ይችላሉ። ለተወሰነ ያክል ቀን ስለሚቆይ በሚመቻችሁ ጊዜ ሄዳችሁ ጎራ ብላችሁ መመልከትና የራሳችሁን ታሪክ ድጋሚ ማስታወስ ትችላላችሁ ለማለት እንፈልጋለን። ወደ ቀጣይ ፕሮግራማችን እንለፍ።
ያው ቀጣይ ፕሮግራማችን የሚሆነው እንግዲህ የረዱ ቆይታ ነው አይደል? እንግዳ አለን።
እንግዳ አላት። እንግዳዋ ግን ከሳምንት የቀጠለ ነው።
ከሳምንት የቀጠለ ነው።
ታስታውሽ እንደሆነ የዛሬ 2 ሳምንት ነው እንግዲህ ረዴት ትንሽ ሸንቀጥቀጥ ማለት አለብኝ ብላ የሆነ ቦታ ሄዳ ስትሰራ ነበር።
ስፖርት ስትሰራ
አዎ፣ ለውጥም አይተነዋል። እውነት ለመናገር ሸንቀጥቀጥ ብላለች።
እውነት ነው። በአንድ ሳምንት ውስጥ ብዙ ለውጥ ነው ያሳየችው።
አዎ፣ ግን አንዳንዴ የዛውን ተቃራኒ ደግሞ ብዙ ሰዎች ሴቶችም ወንዶችም በውፍረታቸው ሲጨነቁ፣ እንደፈለጉት መንቀሳቀስ፣ ሰው ጋር እንደፈለጉት መቀላቀልና ማውራት ሲከብዳቸው እንመለከታለን። እና ውፍረት የሚያስቸግርሽ ሰው ነሽ አንቺ?
አዎ፣ አንዳንዴ ይጨምራል ሰውነት፣ የሚጨምርበት ጊዜ አለ፣ የሚቀንስበትም ጊዜ አለ። ግን ብዙ ጊዜ ብዙ ሴቶች በተለይ ደግሞ ሰውነታችን ትንሽ ሲጨምር የመጨነቅ ስሜት፣ የመፍራት፣ ልወፍር ነው፣ መቀነስ አለብኝ የሚሉ ስሜቶች ይጫሩብናል።
በጣም ትክክል።
አዎ፣ እና
በተለይ ልብስም ከልብስ አንጻርም።
ከልብስ አንጻር even የለበስከው ልብስ ብዙም እኮ ለውጥ ላታመጣ ትችላለህ። ግን 1 ኪሎ ወይ የሆነ ነገር ሲጨምር ሰውነትህ ትጨነቃለህ። እና ብዙ ጊዜ ሴቶችን የምለው በዚህ አጋጣሚ ባለን ሰውነት ባለን ማንነት በደንብ comfortable መሆን አለብን። ምክንያቱም አንተ መጀመሪያ አንተ comfortable ስትሆን ነው አይደለ ለሌላው ሰው ማሳየት የምትችለው። አውቃለሁ ለጤናችን ስፖርት መስራት መንቀሳቀስ አለብን። ግን ባለን ነገርም ደግሞ ደስተኛ መሆን አለብን አይደል?
ስለዚህ ከወንዶች ይልቅ ለሴቶች ትንሽ ይከብዳል እያልሽ ነው። በተለይ ውፍረት።
ያው እንደ ሴት ሆኜ ስለሆነ የማየው ለሴቶች ይከብዳል ብዬ አስባለሁ።
አዎ። ግን ያም ሆኖ በነገራችን ላይ እኔ የማምነው ነገር ምንድን ነው፣ ምናልባት ከአንገታችን በታች ያሉ ነገሮች በሙሉ በእጃችን ነው ያለው። በአመጋገብ፣ በስፖርት ምንም ነገር ማስተካከል ይቻላል ብዬ አስባለሁ። እና ምንም በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች አሉ። በጣም ተሸማቀው በውፍረታቸው ምክንያት እንደፈለጉት መንቀሳቀስ፣ እንዳልሽ ደግሞ የፈለጉትን ልብስ ለብሰው መሄድና መውጣት መግባት የማይችሉበት ሁኔታ አለና ስለዚህ ረድኤት ይህን ነገር በየቤታቸው ነው የሚመለከቱት። በጣም ትልቅ ትምህርት ይሆናል ብዬ አስባለሁ። ከአንዲት ሴት ጋር ቆይታ አድርጋለች። በእንደዚህ አይነት life ውስጥ ያሳለፈች ናት። በጣም ወፍራም ነበረች። አሁን ስትመለከቷት ደግሞ ተመልካቾቻችን በእርግጠኝነት በጣም ትገረማላችሁ። ስለዚህ ለእናንተ እጅግ በጣም ትምህርትም ሞራልም ስለምትሆን ረድኤት ጋብዛታለች። ከእሷ ጋር ጥሩ ቆይታ አድርጋለች። ስትንቀሳቀስ አመጋገቧ ምን ይመስላል የሚለውን ነገር በጣም ደስ ይላል። ስለዚህ እሱ ነው፣ እሱን ጋብዥልን።
ስለዚህ በቃ ወደዛ ፕሮግራማችን እንሂድና ተመልሰን እንገናኛለን። ከረድኤት ጋር ቆይታችሁን አድርጉ። አብራችሁን ቆዩ።
ጤና ይስጥልን ተመልካቾቻችን፣ ናሁ የእሁድ ከሰዓት ፕሮግራም ነው። ቃል ኪዳን ጎሳዬ እባላለሁ። ከረድኤት ጋር ቆይታ አደርጋለሁ። አመሰግናለሁ። ዛሬ እንግዲህ የጠራሽኝ ስፖርትና ስነ ልቦና በሚለው ላይ እንድናወራ ነው። ስፖርትና ስነ ልቦና የተያያዙ ናቸው። በጣም ግንኙነት አላቸው። እኔ ከማግባቴ በፊት በጣም ቀጭን 50ዎቹ 55 60ዎቹ ኪሎ እየተጫወተ የቆየው ነበርኩና ልክ የመጀመሪያ ልጄን ስወልድ 20 ኪሎ ጨምሬ ነው የወለድኩት። ያ ማለት በጣም ብዙ ነበረ። ያውም የመጀመሪያ ጊዜ በጣም ብዙ suffer አደርግ ነበር። የመጀመሪያ ውፍረት ስለነበረ በጣም ስነ ልቦና ይጎዳ ነበር። ውፍረትን አይቼው ስለማላቅ እንዴት ነው የሚለው በጣም እጨነቅ ነበር። ከዛ በኋላ ግን ምግብ ማስተካከል ስል totally ያገኘሁትን እመገብ ነበር። ያው በወሊድ ጊዜ የሚመረጥ ነገር አልነበረም። ቅባት የምመገብ ነበር፣ ስኳር የምመገብ ነበር፣ ማርም በአጥሚት መልክ። ያው የመጀመሪያ ጊዜ ስለነበር በጣም ብዙ ሊያወፍሩኝ የሚችሉ ነገሮችን ወስጄ ነበር። እሱ ብቻ ሳይሆን ግን በእርግዝና ወቅት የመጀመሪያ ጊዜ ስለነበር እንዳልጎዳ በሚል ያኔ ነው በጣም እየጨመርኩ እየጨመርኩ 80 ድረስ ልደርስ የቻልኩት በእርግዝና ወቅት። ከዛ በኋላ ምግቤን totally አስተካክዬ ወደ diet ነው የገባሁት። Diet ውስጥ ገባው። በጣም suffer አድርጌ diet ኡ ቀላል diet አልነበረም። ከምትወጂው ምግብ ነው የምትለዩ። ዘይት ቀንሳለው።
ጨው እንዳለው አይቆጠርም። ምግቦችን ያልበሰሉ ምግቦች ይበላሉ እና በጣም በጣም ከባድ ነበር። Walk አረግ ነበር። ከዛ በኋላ ኪሎ እየተስተካከለ፣ ከዛ ሁለተኛ ልጅም ስወልድ እንደዛ ይጨምራል፣ እንደዛ ይስተካከላል። ከዛ ሶስተኛ ልጅ ወለድኩ። አራተኛው ጋር ግን ስደርስ ኪሎ በጣም ሄዶ 100 ድረስ ደርሶ፣ ከዛ በኋላ 100 ሲደርስ በጣም ከባድ ነበር። ደረጃ መውጣት አይቻልም፣ መራመድ አይቻልም፣ እንደ ልብ መልበስ አይቻልም፣ እንደ ልብ መውጣት አይቻልም። ቁጭ ብዬ እሱን የማስበው በቃ እንደ በሽታ ማለት ነው። እና አንዱ የበሽታ አካል ሆነብኝ ውፍረት ማለት ነው። በጣም ነው የሚያስጠላው። ሆዴ በጣም ትልቅ ነው እና በጣም ጫና ውስጥ ገባው። ከዛ በኋላ ምን ማድረግ እንዳለብኝ 3 ኪሎ በቀን አንዴ በመመገብ 3 ኪሎ ቀነስኩ። ያው የስነ ልቦና ጫና በጣም አለው። ለሰው አውጥተሽ ባትነግሪው፣ አሁን አንድ ሰው በሽተኛ ሲሆን የሚሰማው ስሜት የለም። ውፍረት ማለት ነገርኩሽ በሽታ ነው። ለእኔ ከበሽታ እንደተፈወስኩ ነው የምቆጥረው። እና ውፍረት ማለት በተለይ ለሴት ልጅ እውነት ነው የምልሽ ውፍረቱ በጣም ያማል። ወገቤን ያመኛል፣ ጉልበቴን ይይዘኛል። ከዛ ደግሞ የሆነ ማጅራቴን የሆነ ጊዜ ስሰም ማጅራቴን ይይዘኛል እና የውፍረቱ ውጤት እንደሆነ አውቀዋለሁ። እንደ ልብ የመራመድ ነገር የለም። ደረጃ ስንወጣ የሆነ ቦታ ሲሄድ እያረፍኩ አንድ ደረጃ ወጥቼ ሊፍት የሌለበት ቦታ ባልሄድ ሁሉ ደስ ይለኛል። እውነቴን ነው ባልሄድ በቃ በጣም ነው የሚያስጠላኝ። ትዳሬ ላይ እኔ በቤተሰብና በትዳር ላይ ያው ትንሽ ብዙም የሚጫኑኝ አልነበሩም እውነት ለመናገር። ግን ራሴ ላይ የምለብሰው ልብስ extra large ነው፣ በጣም ትላልቅ፣ ለምን ቦርጬን እንዲሸፍን ሰውነቴን እንዲሸፍን ሆኖ ማለት ነው። ትላልቅ ልብሶችና ተደጋጋሚ ልብሶች ነው የምትለብሺው። ውፍረት ሲመጣ ለምን ለመምረጥም እንትንም የለሽም፣ ሄደሽ ለመግዛትም ስትይ ገና አይተውሽ ላንቺ የለም የሚል መልስ ስለሆነ የሚኖረው ተደጋጋሚ ልብስ ነው የምትለብሺው። እና ስትጠሪም አንድ ቦታ ስትሄጂም የሚወስድብሽ ጊዜ ለመልበስ ልነግርሽ አልችልም። በጣም ይሄ የስነ ልቦና ጫና ነው የሚያመጣው። አትረጋጊም፣ አይምሮሽ ትክክል አይሆንም እና ይሄ ነገር ስላለ በጣም ከብዶኝ ነበር ያሳለፍኩት እና የምቀንስ ሁሉ አይመስለኝም ነበር። ስፖርት ደግሞ በጣም የምጠላው ነገር ቢኖር አልዋሽም፣ ስፖርት ነው። አልወድም ነበር ስፖርት። ስፖርት የምሰራም ሴት ሆኜ እገኛለሁ ብዬ አስቤም አላቅም ነበር እና ስፖርትን ገና ሳስበው walk አረጋለሁ ሲመቸኝ ሲመቸኝ፣ ስፖርት ግን እሰራለሁ ብዬ አላቅም። አሁን ግን ምን ትወጃለሽ ተብዬ ብጠየቅ አንደኛ ስፖርት እወዳለሁ። ከማስተር ሄኖክ ጋር የተገናኘ ነው። በፌስቡክ ላይ ማስታወቂያ አየሁ። ከዛ ስልክ ነበረው፣ ስልክ ደወልኩለት፣ እሺ አለኝ። ስልኬን ሰጠሁት፣ ተነጋገርን። ከዛ በመሀል እስቲ ጠራኝ ባለ ጊዜ ውስጥ ያው ስፖርትም ቢሆን diet ም ሊኖር ይችላል ብዬ ራሴን ዝም ብዬ ማዘጋጀት ጀመርኩ። ከዛ በኋላ ማስተር ሄኖክ ባለውለታዬ ነው፣ ጠራኝ። ሲጠራኝ diet እንደምናደርግ ስፖርት እንደምንሰራ ነገረኝ። የመጀመሪያ ጊዜ እጅግ ከባድ ምጥ ማለት ሴት ልጅ አምጣ ልጅ እንደምትወልድ ስፖርት መስራቱና ምግብ መቀነሱ እጅግ ምጥ ነበረ። በቃ በጣም ከባድ፣ የቆመ ድንጋይ ይመታኛል፣ እንቅፋት ይመታኛል፣ አቅም የለኝማ። ምግብ ቀንሻለው፣ ስኳር totally አቁመናል። በቃ ምንም ምንም ከ system ጋር በቃ ይሄን ነገር የምገፋው አልመሰለኝም ነበረ። የምንሰራው ስፖርት ዝም ብሎ ይሄ ቀላል ስፖርት አልነበረም። አንደኛ ነገር እዛ ውስጥ ውድድር ነበረው።
ውድድሩ ምንድነው ጥቅሙ? ተወዳድረን ራሳችንን እንድናሸንፍ ነው የሚያደርገው። እኔ አሁን በዛ ቦታ ላይ ውድድሩን ራሴን እንዳሸንፍ ነው የረዳኝ። Group ለ group ሳይሆን በቃ ራሴን፣ ይሄ 5 ኪሎ መያዝ የማይችል እጅ ትልቅ ጎማ ተሸክሞ ሲሮጥ፣ ገመድ ሲጎትት፣ እንደዚህ እንደዚህ እያለን የምንሰራበት ገመድ ሲጎትት፣ 30 ደቂቃ ማሽን ላይ ስሮጥ፣ መሮጥ ማለት ለመሮጥ ትንፋሽ ያስፈልጋል አይደለም? መጀመሪያ ላይ 5 ደቂቃ ነበር የሚያስሮጠን። በቃ እያቅለሸለሸኝ፣ እኔ በተለይ በጣም ታምሜ ነበር እና ምን እንደሚያመኝ አላውቀውም። ነካ ስፖርቱ ነው እና በጣም ከባባድ ስፖርት ነው የሚያሰራን የነበረው። የመጀመሪያ ቀን የሰራነው ስፖርት ሳይሆን ሩጫ ነው እና የሮጥነው ሩጫ ስቴዲዮም ነው። ትንሿ ስቴዲዮም ሄደን ሩጫ ነው ያስሮጠን እና ማመን የሚያቅተው ይሄ እግሬ እንዲህ ለሁለት ማለት መሮጥም አልቻልንም። አስላለው፣ እግሬ መቆም አቃተው። Faint እንደ መስራት ድንጋይ ተደግፈን ውሃ መጠጣት፣ ሳሉ ሊቆም ነው አይቆምም፣ እናሳስላለው። እግሬ በቃ በጣም በጣም በቃ እንዴ ለካ እንደዚህ ነኝ ወይ ይሄንን ማድረግ የዛለት በቃ ቀጥላለሁ ብዬም ያላሰብኩበት ቀን ቢኖር የዛለት ነው። እና ከባድ የመጀመሪያው ጊዜውም በጣም ከባድ በጣም ፈታኝ የነበረ ጊዜ ነበረ። ሁለተኛ ቀን መሄድ እንዴት እንደፈለግኩ አላቅም፣ ግን ቀጠረን፣ ሄድን። ከዛ በኋላ ያው ቀለል ያለ ነገር ማሽን ላይ 5 ደቂቃ መሮጥ እንደዚህ እያለሳለሰ፣ በአንዴ hard ሳይሆን ግን እያለሳለሰ ነበር ያስጀመረን። እና እኔ በጣም ጉልበቴን ያመኛል። ይሄ ስሮች ስር መዞር የሚባል የለም፣ ስር ዞሮ እንዴት ልሩጥ እንዴት ልርገጥ፣ እሱ ግድ የለም ትለምጂዋለሽ። ያኛው ስር መዞር ማለት በቃ totally የዛን ዕለት አቋርጬው ስፖርቱን ቤቴ መቀመጥ ነበረብኝ። እደውላለሁ፣ ላቋርጥ ነው ላለው ለጓደኞቼ፣ ለባለቤቴ፣ በቃ እኔ ማቋረጤ ነው። እና ግማሹ በቃ ካልተመቸሽ አቋርጭው፣ ግን ውስጤ ደግሞ ማቋረጥ እንደሌለብኝ ይነግረኛል። ባለቤቴ መጀመሪያ ጊዜ ያው በጣም ያመኝ ስለነበር ራሴን ያዞረኝ ነበር። ያው የምግብ ፍላጎት የምፈልገውን ስለማልመገብ አቅም ያንሰኝ ነበረ እና ከጤንነት አኳያ ባቆመው ይመርጥ ነበረ ባለቤቴ። ከዛ በኋላ ግን ከወራት በኋላ 1-2 ኪሎ እየተሸረሸረ የምትለብሹን ያ በጣም ትልቅ ልብስ ትተሽ የሆነ size ሲቀየር ልብስ አስተካክለሽ ስትለብሺ ከዛ በኋላ የሚያስቆምሽ ሰው አይኖር። ከዛ መቆም የሚለው ለእኔና ለስፖርት በቃ የእንትን ሆነ የህይወት አይ አላቆምም፣ ይሄ next መሄድ አለብኝ እያልኩ እያልኩ እግዚአብሔር ይመስገን ይኸው ያው ስፖርቱን ሰርቼ ለውጥ ሳመጣ የቤተሰብ አካል፣ ባለቤቴ፣ ጓደኞቼ፣ በዙሪያ የሚያዩን ሰዎች በቃ በጣም ነው የተደነቁት። ገፍቼም የሚሄድ ያልመሰላቸው ብዙ ሰዎች ነበሩ። ግን ያንን አድርጌ ስገኝ በቃ ማመን ያቃታቸው በጣም በጣም ነው ደስ ያላቸው። ልጆቼ፣ ባለቤቴ፣ እህቶቼ፣ ወንድሞቼ፣ በዙሪያ ያሉት ጓደኞቼ። አሁን በጣም ብዙ ጓደኞቼ እኔን አይተው ስፖርት ተመዝግበዋል። በጣም እየመከርኳቸው ስፖርት ቤት ራሱ የማገኛቸው ወፋፍራም ሴቶች ምናምን ልጆች ምናምን ሲመጡ በጣም ነው ቆሜ የምመክረው እና የድሮ ፎቶዬን ሞባይሌ ላይ ያለ እንደዚህ ነበርኩኝ፣ ከዚህኛው ወደዚህኛው ነው የመጣሁት፣ አመጋገባችሁን አስተካክሉ፣ እንደዚህ አድርጉ ምናምን እያልኩ በጣም ነው የሚገረሙት። እና በጣም በጣም ብዙ ሰው ነው አሁን appreciate እያደረገኝ ያለው። በጣም ብዙ ሰው ደስተኛ ነው። እኔም ደግሞ ከሁሉ በላይ እኔ ጤነኛ ሆኛለሁ። አሁን ጤነኝነት ላይ ነው ያለሁት። ሊመጡ ሊችሉ የነበሩትን ነገር ከመንገድ አስቀርቻለሁ ብዬ ነው የማስበው። ለምን በውፍረት ሊመጡ የሚችሉ ነገሮች ነበሩ። እነዛ ነገሮች ግን እንዳይመጡ መንገድ ላይ አስቀርቻቸዋለሁ ማለት ነው። ስለ ምግብ አመጋገቤ ያው በፊት ያገኘሁትን ምግብ እበላለሁ፣ ሰዓትም አልመርጥም። ቢመሽም 2 ሰዓትም ምንም ቢመሽም ካልበላው እራትም ቢሆን በዛ ሰዓት የመብላት እበላለሁ። ካስፈለገኝ ጣፋጭም እበላለሁ። የምፈልገውን ከልጆቼ ጋር በርገር ሲበሉም ከእነሱ ጋር እበላለሁ፣ ፒዛም እበላለሁ። በቃ ይሄ ለጤንነት ጥሩ ያልሆኑ ምግቦችን እወስዳለሁ።
ስወስድ ደግሞ ምንም እንትን አይለኝም፣ አይደብረኝም። በቃ ደስ ብሎኝ በምግቡ enjoy አድርጌ እወስዳለሁ። እነዛ ነገሮች ግን ያው በሰውነቴ ላይ ትልቅ ትልቅ impact ፈጥረው እኔን ለዛ ነገር አድርገውኛል። የምወዳቸው ምግቦች አሉ፣ የምጠጣቸው እንደ ለስላሳ ነገሮች ጠጣ ነበረ። ከዛ በኋላ ግን ወደ system ስገባ totally አመጋገቤ ተቀየረ ማለት ነው። አመጋገቤ ተቀየረ ማለት አትክልት፣ ዘይት ያልበዛበት፣ እንዲያውም ብዙ ጊዜ በቀን አንዴ ወደ መመገብ የገባ ነው እና እንደዛ ውስጥ ገባው። ከዛ በኋላ ግን የሚገርመው ነገር በጣም ሰውነቴ ለመደው። ሰው በቀን አንዴ፣ አሁን ለምሳሌ ሰው ቆሎ በልቶ ይጾማል ሲባል እንሰማለን አይደል? እውነት እኔ ህልም ነው የሚሆንብኝ፣ ቆሎ ተበልቶ ይጾማል እንዴ እላለሁ። ግን ይቻላል። በቃ ለካ ይቻላል ይሄም ነገር። አንድ ሙዝ በልቼ ልውል እችላለሁ። አንድ እንቁላል፣ አሁን ስፖርት በምንሰራበት ሰዓት የሆነ ሰዓት ላይ ረጅም ቀረጻ ምናምን ሲኖር ጠዋት ወይ አንድ እንቁላል ምናምን በልቼ ልወጣ እችላለሁ። አንድ እንቁላል በልቼ ወጥቼ ስሰራ ውዬ የሆነ ሰዓት ላይ ደግሞ አትክልት ስበላ እኔ ከምር ጤነኛ የምሆነው እነዚህ system ኦችን ሳረግ ነው። በተለይ በቀን አንዴ አመጋገብ በቃ normal የምፈልገውን፣ ይጠቅመኛል የምለውን የማገኘውን እበላለሁ። ከዛ በቃ ሰውነቴ ያ ነገር ለመደልኝ ለመደልኝና ጤነኛ ሆንኩ ማለት ነው። ሻይ በስኳር የምጠጪ ከሆነ ዝንጅብል ሻይ ይሆንና ሻይ ቅጠል ይቀርና ወይም green tea ይሆንና ግን ባዶውን። ቡና የምጠጣ ከሆነ ስኳር ካልጨመርኩ ቡና አልጠጣም። አሁን ግን ባዶ ቡና። ይህ ግን ከጤንነት አኳያ ነው። ያው ምላሳችን ላይ ስለሆነ taste የሚሆነው፣ ያ ነገር ደግሞ ከቆየ በኋላ ደግሞ ይለምደውና ሰውነታችን ጤነኛ መሆንሽንም ስታቂ ያ ነገር እየተስተካከለልሽ አመጋገብሽ። አሁን እኔ normally ቀይ ወጥ ምናምን ምናምን ስበላ አሁን ያመኛል፣ አልችልም። በቃ ያመኛል፣ በጣም ያመኛል፣ ሆዴ ይረበሻል። ጤነኛ ምግብ አትክልት ነው የምበላው። በቃ እነዚህ ነገሮች የገብስ ዳቦ፣ እንጀራ ሳይበዛ እነሱን እነሱን እያረኩ በእንደዚህ አይነት ሁኔታ ነው እየቀጠልኩ ያለሁት። በመጨረሻ ማለት የምፈልገው በእንደዚህ አይነት ሁኔታ ውስጥ ሆነው በጣም discourage ሆነው ራሳቸውን ጥለው ምን እንደሚያረጉ እንደ በሽታ ያው ቆጥረውት በጣም ኪሎቸው ጨምሮ በወሊድ ምክንያት፣ even በበሽታ ምክንያት ኪሏቸው ጨምሮ በየቤት ያሉት፣ especially እኔ ሴቶችን ማደፋፈር ስለምፈልግ፣ ሴቶች ይቻላል፣ አይደለም 100 ኪሎ፣ አይደለም 90 ኪሎ ምናምን፣ 120 መቶ ምናምን ኪሎም ሆኖ እምነት እችላለሁ፣ ነገ ሌላ ቀን ነው። ዛሬን ቢያመኝም ራስ ምታት ቢኖረውም ይሄ ነገር pain ቢኖረውም ነገ ደግሞ ሌላ ቀን ነው። ነገ ላይ አያመኝም። ይሄንን መወጣት እችላለሁ፣ ትክክለኛ አቋም ላይ መድረስ እችላለሁ የሚል እምነት ካለ የምር ነው ይቻላል። በቃ ውስጥ ያለው ነገር የሚቀልጥ፣ ቀልጦ የሚጠፋ፣ እሱም ደግሞ በስፖርት ምግብ በማስተካከል ቀልጦ የሚጠፋና ወደ ትክክለኛው አቋም መምጣት ይቻላል። እና ይሄንን የምመክረው ቤት ውስጥ ሆናችሁ እየተከዛችሁ ያላችሁ እህቶቼ walk በማድረግ እንደው ከዛ በኋላ ራሳችሁን በማለማመድ ቆርጣችሁ በመውጣት የሚይዛችሁ ብዙ ነገርም ቢኖር፣ በእርግጥ እኔ ይሄንን ነገር ሳደርግ በጣም ብዙ ነገር ይዞኝ ነበረ፣ ግን ቆርጬ በመውጣት ነው እችላለሁ፣ ይሄ ነገር ይሆናል፣ success ላይ እደርሳለሁ፣ መክሳት ይቻላል እያልኩ ነበር። እና ይሄንን ነገር ማድረግ ትችላላችሁ በመውጣት፣ walk በማድረግ፣ ከዛ በኋላ ስፖርት ቤት በመምጣት፣ አመጋገባችሁን በማስተካከል፣ የምር ስኳር፣ ጨው፣ ቅባት ያሉ ነገሮችን በመቀነስ። እነዚህ ነገሮች by the way በጣም በሽታም ያመጣሉ። ለበሽታም ስለሚዳርጉ እነዚህ ነገሮችን በመተው ውሃ በጣም በመጠጣት፣ የውሃን ጥቅም ልነግራችሁ አልችልም። እውነት ነው የምለው፣ እኔ ከጀመርኩ በኋላ እስከ 2 ሊትር ውሃ ጠጣለሁ በቀን። እና ውሃ በመጠጣት፣ ውሃ እንድትጠጡ አንደኛ ነገር ለሴቶች ለፊታችን በጣም ለፊታችን፣ ለሰውነታችን፣ ለአካላችን ውሃ በጣም አስፈላጊ ነው።
እና እባካችሁ ውሃ ጠጡ። ውሃውን ደግሞ ስትጠጡ አንዳንዴ ትንሽ ዝንጅብል፣ ትንሽ ሎሚ እያደረጋችሁ፣ taste እንዲሰጣችሁ እያደረጋችሁ ውሃ ብትጠጡ ወዲያው ለውጣችሁን ታዩታላችሁ። እና እቤት ካለመቀመጥ ደጅ ወጥታችሁ exercise እያደረጋችሁ፣ ስፖርት ቤት መግባት የምትችሉ ከሆነ ስፖርት ቤት እየገባችሁ በወሊድ የመጣውን ነገር ማጥፋት ትችላላችሁ። አመሰግናለሁ ስለተከታተላችሁ።